ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አላችሁልን? የዕለተ ሰኞ ስፖርታዊ መረጃዎችን አጠናቅረን ይዘን ቀርበናል። በትላንትናው ዕለት ተጠባቂው ጨዋታ በአቻ ውጤት ተጠናቋል። ትላንትና የተደረጉት ሁለቱም ተጠባቂ ጨዋታዎች 0-0 እንዲሁም 1 አቻ መለያየት ችሏል። በቪላ ፓርክ የተደረገው የማንቸስተር ዩናይትድ እና የአስቶን ቪላ ጨዋታ 0-0 ነው መጠናቀቅ የቻለው። ቼልሲም ከኖቲንግሃም ፎረስት ጋር ያደረገውን ጨዋታ አቻ መለያየት ችሏል። እነዚህ እንግዲህ ትላንትና የተደረጉ ጨዋታዎች ነበሩ። ትላንትና ጨዋታውን እንዴት አያችሁት? ውድ አድማጮቻችን፣ ከኤሪክ ቴንሃግ ጋር የተያያዘው ከባዱ ጨዋታ ትላንትና እንግዲህ አቻ መጠናቀቁ ይታወሳል። ይህ ጨዋታና እንግዲህ አሰልጣኙን ሊያባርር ይችላል የሚሉ መረጃዎች እየወጡ ይገኛሉ። ምንም አይነት ለውጥ ያልታየበትን ማንቸስተር ዩናይትድ ነው ትላንትና መመልከት የቻልነው። ሌሎች ጨዋታዎችም ተደርጓል። እንግዲህ በስፔን ላሊጋ ባርሴሎና 3-0 በሆነ ውጤት ማሸነፍ ችሏል ጨዋታውን። አሁንም እንግዲህ ኤሪክ ቴንሃግ እጅግ በጣም ጥሩ አቋማችንን ማሳየት ችለናል፣ ባለፉት ሁለት ጨዋታዎች clean sheet ም አራት ጨዋታ ላይ ማስመዝገብ ችለናል እያሉ እያወሩ ይገኛሉ። ያየነውና እነሱ የሚያወሩት ግን የተለያየ እየሆነብን ይገኛል። እናንተስ እንዴት አገኛችሁት? ውድ አድማጮቻችን ጨዋታውን እንዲሁም የኤሪክ ቴንሃግን አስተያየት፣ እነ ፖል ስኮልስ እንዲሁም የቀድሞ legend ኦች እነ ዲሚትሪ ቤርባቶቭ ሀሳባቸውን ሰጥተዋል። በትላንትናው ጨዋታ ላይ እነዚህ ተጫዋቾቹም ቢሆን እጅግ በጣም እየተቹት ይገኛሉ ይህንን የኤሪክ ቴንሃግን team። ሌሎች ጋዜጠኞችም እንግዲህ የኤሪክ ቴንሃግን አሰላለፍና ተጫዋቾቻቸውን እየተቹ ይገኛሉ። ለምሳሌ እነ ኤሪክሰንና ጆኒ ኤቫንስን የመሳሰሉ ተጫዋቾች እንግዲህ ትላንትና ተሰልፈው አይተናል። ነገር ግን ባለፈው የውድድር ዓመት መጨረሻ ላይ እነዚህን ተጫዋቾች እንደማይፈልጓቸው እየተናገሩ ይገኙ ነበር። ገዢ ከተገኘ የሚሸጡ ተጫዋቾች ነበሩ። ነገር ግን በዚህ ሰዓት አሁንም ቋሚ አሰላለፍን ማግኘት ችሏል በትላልቅ ጨዋታዎች ላይ። ስለሱ ምን ይሰማዎታል? የእናንተን ሀሳብ comment box ላይ አጋሩን ውድ አድማጮቻችን። ቶተናምም እንግዲህ ትላንትና የተደረገውን የ12 ሰዓት ተኩሉን ጨዋታ እንግዲህ በብራይተን 3-2 በሆነ ውጤት ተሸንፏል። ይህም ጨዋታ እንግዲህ በቶተናም 2-0 መሪነት ነበር። ነገር ግን ኋላ በተነሱ ሶስት ጎሎች መሸነፍ ችሏል ቶተናም ሆትስፐርም። ጁቬንቱስም የመጀመሪያ ጎሉን ማስተናገድ ችሏል ትላንትና። እስከ ትላንትና ድረስ ምንም አይነት ጎል ያላስተናገደ የጣሊያን ሴሪ ክለብ ነበር። ነገር ግን ትላንትና 1-1 በሆነ ውጤት በመለያየቱ ምክንያት የመጀመሪያ ጎል ማስተናገድ ችሏል ጁቬንቱስ በጣሊያን ሴሪያ። ኬቨን ዴብሩይነ ወደ አልናስር እንግዲህ እንዲሄድ ክሪስቲያኖ ሮናልዶ ጠይቋል የሚሉ መረጃዎች እየወጡ ይገኛሉ። ኤርሊንግ ሃላንድም እንግዲህ ከባርሴሎና ጋር ስሙ እየተያዘ ቢገኝም ማንቸስተር ሲቲ ላይ ያተኩራል የሚሉ መረጃዎችን ፋብሪዚዮ ሮማኖ ትላንትና ማጋራት ችሏል። ከማንቸስተር ሲቲ ጋር የተገናኙ መረጃዎች አንዳንድ መረጃዎች ለመጥቀስ ያህል እነዚህን ይመስላሉ። ወደ ቼልሲ ስንሄድ ደግሞ ካይሴዶ በኤንዞ ማሬስካ ላይ ሀሳቡን ሰጥቷል። ከትላንት በስቲያ እንግዲህ ሞይሴስ ካይሴዶ ቼልሲ የደረስኩት legend ለመባልና የራሴን ታሪክ ለመስራት ነው ማለቱ አይዘነጋም። ትላንትናም እንግዲህ የተለያዩ ሀሳቦችን ነው መስጠት የቻለው ሞይሴስ ካይሴዶ። የአርሰናሉ አጥቂ ስፍራ ተጫዋች ካይ ሃቨርትዝ ጉዳት እንዳጋጠመውም ነው እየተነገረ የሚገኘው። ይህ ጀርመናዊ አጥቂ ስፍራ ተጫዋች እንግዲህ ጉዳት በማስተናገዱ ምክንያት ወደ ጀርመን ብሔራዊ ቡድን እንደማይሄድና ከስብስብ ውጪ እንደሆነም እየተነገረ ይገኛል። ምናልባትም ለአርሰናሎች ትንሽ አሳዛኝ ዜና ሊሆን ይችላል። ማርቲኔሊም ሀሳቡን ሰጥቷል። ስለሱም የምንላችሁ ነገር ይኖራል ውድ አድማጮቻችን። ፒኤስጂ ከአርሰናል አያንስም ያለውም ደግሞ ኤንሪኬ ነው የፒኤስጂው አሰልጣኝ። ስለሱም አንዳንድ ነገር እንላችኋለን። ወደ ሊቨርፑል ቤት እንሄድና ደግሞ የተለያዩ ጨዋታዎችን እንዳስስላችኋለን። ቀጣይ ሊቨርፑል ማንን ሊያገኝ ይችላልና አንዳንድ ነገሮችን እንጠቅስላችኋለን። በሪያል ማድሪድ ቤት ቪኒሲየስ ጁኒየር ጉዳት እንዳጋጠመው ታውቋል። እንዲሁም ዳኒ ካርቫልም በትላንት በስቲያው ጨዋታ ላይ እጅግ በጣም ከባድ ጉዳት አጋጥሞት እንደወጣ ነው የተነገረው። በዚህም እንግዲህ የ ACL ጉዳት ሊሆን ይችላል የሚሉ መረጃዎች እየወጡ ይገኛሉ። ምናልባት የዚህ ተጫዋች እንግዲህ በዚህ የውድድር ዘመን የማይመለስ ከሆነ የትሬንት አሌክሳንደር አርኖልድ ዝውውር ጉዳይ እንደሚጠናከርበትም ነው አንዳንድ መረጃዎች እየወጡ የሚገኙት። ትላንት የወጡ መረጃዎች እንግዲህ እነዚህን ይመስላሉ። ውድ አድማጮቻችን፣ highlight ላይ እንደዚህ ከነገርናችሁ ደግሞ ወደ ሙሉ ፕሮግራማችን እናልፋለን። ሀሳብ አስተያየት ካላችሁ comment box ላይ ልታጋሩን ትችላላችሁ። ውድ አድማጮቻችን፣ የእናንተ ሀሳብ መስጠት፣ የእናንተ like ና share ማድረግ እኛን እጅግ በጣም ያበረታታናልና like እንድታደርጉ እንጋብዛችኋለን ውድ አድማጮቻችን። እኛ ግን ቀጥታ ወደ ፕሮግራሞቻችን አለፍን። ትላንት በተደረጉ ጨዋታዎች በእንግሊዝ ፕሪሚየር ሊግ የሰባተኛ ሳምንት ጨዋታ ትላንት ቀን 10 ሰዓት ላይ ሁለት ጨዋታዎች ተደርገው ነበር። በዚህም ማንቸስተር ሲቲ ከአስቶን ቪላ ጋር ያደረገውን ጨዋታ 0-0 በሆነ ውጤት ነው ማጠናቀቅ የቻለው በቪላ ፓርክ። እንዲሁ ቼልሲ ከኖቲንግሃም ፎረስት ጋር ያደረገውንም ጨዋታ 1 አቻ ነው ማጠናቀቅ የቻሉት። ቼልሲዎች እንግዲህ ጥሩ አመጣጥ ላይ ደርሰው ነበር፣ ነገር ግን በኖቲንግሃም ፎረስት ነው ትላንትና አቻ መውጣት የቻሉት። ኖቲንግሃም ፎረስት ሊቨርፑልንም 1-0 ማሸነፉ አይዘነጋም። ትላንትናም 1-0 መምራት ችሎ ነበር በማዱኬ ጎል አቻ እስኪሆኑ ድረስ እና ኖቲንግሃም ፎረስትም እንግዲህ ለትላልቅ ክለቦች ፈተና እየሆነ የመጣ ክለብ ይመስላል። ትላንትናም ቼልሲን ነጥብ ማስጣል ችሏል። ከዚህ በፊት ደግሞ ሊቨርፑልን ማሸነፉ አይዘነጋም። የሊጉ መሪን ሊቨርፑልን ነው ማሸነፉ የማይዘነጋው በአራተኛ ሳምንት መርሃ ግብር ላይ። የሊግ ደረጃቸው ምን ይመስላል የሚለውን ለማየት ያክል ቼልሲ በ14 ነጥብ አራተኛ ደረጃ ላይ ሲገኝ፣ አስቶን ቪላ እንዲሁ በተመሳሳይ 14 ነጥብ አምስተኛ ደረጃ ላይ ይገኛል። ማንቸስተር ዩናይትድ በ8 ነጥብ 14ተኛ ደረጃ ላይ ነው መቀመጥ የቻለው። ቀጣይ መርሃ ግብራቸውን ለማየት ያክል ማንቸስተር ዩናይትድ ከብሬንትፎርድ ቅዳሜ ዕለት ያደርጋሉ። የዛሬ 15 ቀን ማለት ነው። ቀጣዩ ሁለቱ ሳምንታት የ international break መሆኑ አይዘነጋም። ከ international break መልስ በኋላ ነው እንግዲህ እነዚህ ጨዋታዎች የሚደረጉት። ፉላምም ከአስቶን ቪላ ቅዳሜ ዕለት የሚያደርጉ ይሆናል። ከዛ በኋላ እንግዲህ እሁድ ሊቨርፑል ከቼልሲ Super Sunday፣ እንግዲህ ከ2 ሳምንታት በኋላ የዛሬ 2 ሳምንት የሚደረግ ጨዋታ ነው። ይሄ ጨዋታ እንግዲህ እጅግ በጣም ተጠባቂ ጨዋታ ነው። የሁለቱ መላጣዎች ፉክክር ይሆናል። አዲሶቹ መላጣዎች ኤንዞ ማሬስካና አርኔ ስሎት። ማንቸስተር ዩናይትድ በእንግሊዝ ፕሪምየር ሊግ ታሪክ ከሰባት ሊግ ጨዋታዎች በኋላ አነስተኛ የሚባለውን ውጤት አስመዝግቧል። ቀያዮቹ ሰይጣኖች ከፕሪሚየር ሊጉ የመጀመሪያ ሰባት ጨዋታዎች ስምንት ነጥቦችን ብቻ ሲሰበስቡ በታሪክ የመጀመሪያቸው ነው። ማንቸስተር ዩናይትድ በዘንድሮ የውድድር ዘመን ያስቆጠራቸው የፕሪሚየር ሊግ ግቦችም አምስት ናቸው። እጅግ በጣም የወረደ ዩናይትድን ነው እያየን የምንገኘው። ከማንቸስተር ዩናይትድ በታች በሊጉ አነስተኛ ግብ ያስቆጠረው ሳውዛምፕተን ብቻ ነው። እንግዲህ በጎል ማስቆጠር rating ኡ እንግዲህ ማንቸስተር ዩናይትድ 19ኛ ደረጃ ላይ ይገኛል። ሳውዛምፕተንን ብቻ በልጦ ማለት ነው። በሊግ ደረጃ ደግሞ 14ተኛ ደረጃ ላይ ይገኛል። ከወራጅ ቀጠና 5 ነጥብ ብቻ ነው ለውጥ ያለው። ከጥሩ ቡድን ነጥብ አግኝተናል ሲል ደግሞ ጆኒ ኤቫንስ ተናግሯል። ይህ ተጫዋች እንግዲህ በትላንትናው ዕለት የጨዋታው ኮከብ መባሉ አይዘነጋም። የ36 ዓመቱ ጆኒ ኤቫንስ የማንቸስተር ዩናይትድ ተከላካይ ስፍራ ተጫዋቹ በትላንትናው ጨዋታ የበለጠ የተከላካይ መስመሩ ላይ ትኩረት አድርገው እንደነበር ተናግሯል። በጣም ጥሩ ቡድን ከሜዳችን ውጪ ገጥመን ነጥብ መውሰድ ችለናል ሲል ጆን ኤቫንስ ከጨዋታው በኋላ ተናግሯል። ቡድናችን በመጨረሻው ጨዋታ ሶስት ግቦችን ማስተናገዱን ተከትሎ የተከላካይ ስፍራ ላይ ማተኮር ፈልገው ነበር ሲል ኤቫንስ ነው የተናገረው። ማንቸስተር ዩናይትድ ትላንትና clean sheet አስመዝግቦ መውጣቱ እጅግ በጣም ጥሩ እንደሆነ ነው ጆኒ ኤቫንስ እንዲሁም አሰልጣኝ ኤሪክ ቴንሃግ የተናገሩት። አሰልጣኙ እንግዲህ የተለያዩ ሀሳባቸውን ሰጥተዋል። ከጨዋታው በኋላ post match ላይ በፖርቶ ጨዋታ ኳስ መስርተን የምንጫወትበት መንገድ በጣም ምርጥ ነበር። እንዲሁም በመጀመሪያ 25 ደቂቃ በጣም ምርጥ ነበረን። በፓላስ ጨዋታ በኳስ ቁጥጥር ረገድ ጥሩ ተጫውተን ነበር። ዛሬ ግን ብዙ እድል አልፈጠርንም ሲል አስተያየታቸውን ሰጥተዋል። ቀጥለውም እንግዲህ በዚህ የውድድር ዓመት አራት clean sheet አስመዝግበናልና መመልከት ትችላላችሁ። በጣም ጥሩ አደረጃጀት አለን በማለት ነው እኚህ አወዛጋቢ አሰልጣኝ አሁንም አወዛጋቢ አስተያየቶችን እየሰጡ የሚገኙት። ኤሪክ ቴንሃግ ከክለቡ ከፍተኛ አመራሮች ጋር ተነጋግሮ እንደነበር ሲጠየቅ እኛ ሁልጊዜ ቢሆን ንግግር እናደርጋለን፣ በየሳምንቱ እንነጋገራለን። አሁን ሁላችንም አንድ ነን፣ ሁላችንም በጋራ እየሰራን እንገኛለን እና እኛ ረጅም ጊዜ እቅድ ነው ያለን ሲሉ ነው አስተያየታቸውን የሰጡት። በዚህ ሰዓት እንግዲህ እኚህ አሰልጣኝ ምናልባትም ከማክሰኞ ውይይት በኋላ ስልጣናቸውን ሊነጠቁ ይችላሉ የሚሉ መረጃዎች እየወጡ ይገኛሉ። ነገር ግን አሰልጣኙ አሁንም ድረስ የረጅም ጊዜ እቅድ ነው ያለን በማለት ነው አሁንም እየተናገሩ የሚገኙት። ከጨዋታው በኋላ ምን አሉ የሚለውን ለማየት ያክል በዚህ የውድድር ዘመን clean sheet ያስመዘገብንበት ይህ አራተኛ ጨዋታ ይመስለኛል በማለትም ተናግሯል። ኤሪክ ቴንሃግ ስለ international break ኡም አስተያየት ሰጥቷል። ጥሩ ጊዜ አይደለም፣ ምክንያቱም መቀጠል እየፈለግን ነው የምንቆመው፣ እየተሻሻልን እንደሆነ ታያለህ፣ ነገር ግን አሁን ተጫዋቾቻችን ይሄዱብናል ሲሉ ነው የተናገሩት። እንግዲህ እኚህ አሰልጣኝ አሁንም ቢሆን የወረደ አቋማቸውንና best 11 ኣቸውን እንኳን ሳይለዩ ነው እየገቡ የሚገኙት። ትላንትና እንግዲህ ጆኒ ኤቫንስ እና ሃሪ ማጉዌር ናቸው በተከላካይ አጣምረው የገቡት በመሀል ተከላካይ ላይ። ከዚህ በፊት እንግዲህ ያለፈውን ጨዋታ ሊሳንድሮ ማርቲኔዝ እና ማቲያስ ዴሊት ነበር ተጣምረው የገቡት። ትላንትና ግን እነዚህን ሁለቱም የመሀል ተከላካይ ቀይሯቸው በጆኒ ኢቫንስ እና ሃሪ ማጉዌር ነበር የጀመሩት። እሱንም ቢሆን ግን ሃሪ ማጉዌር በጉዳት ምክንያት በ first half ተቀይሮ ወጥቷል 45ኛው ደቂቃ ላይ። እንዲሁ ኑሳይር ማዝራዊንም በሊንድሎፍ መቀየራቸውን አይተናል። በዚህ ዓመት የመጀመሪያ ጨዋታውን ነው ትላንትና ማድረግ የቻለው ሊንድሎፍ። እነ ካሴሚሮና ማኑኤል ኡጋርቴንም በ destroyer ነት አልተጠቀሙም ነበር። በኤሪክሰንና በኮቢ ማይኑ ነበር ትላንትና ጨዋታውን መጀመር የፈለጉት። እስካሁን ድረስ best 11 ኣቸውን እንኳን መለየት ያልቻለ team እንግዲህ እጅግ በጣም ጥሩ ነን እያሉ እያወሩ ይገኛሉ እኚህ አሰልጣኝ። ዲሚትር ቤርባቶቭ ኢቫንስ የጨዋታው ኮከብ ስለመሆኑ ሀሳቡን ሰጥቷል። ዛሬ ሜዳ የገቡት እያንዳንዱ ተጫዋቾች ማፈር አለባቸው፣ ምክንያቱም ምስጋና ይግባውና የ36 ዓመቱ ጆን ኤቫንስ ነው የጨዋታው ኮከብ ተብሎ የተመረጠው በማለት ተናግሯል። ቤርባቶቭ ቀጥሎም ከኤቫንስ የሚያንሱ ተጫዋቾች በሙላ ከእርሱ መማር ይገባቸዋል። በአስቶን ቪላ በኩል በጣም ተዳክመው እንደነበር ታይቷል። በአንጻሩ በዩናይትድ በኩል የተከላካይ ክፍሉ መሻሻልን አሳይቷል ሲል ነው የተናገረው። በቴንሃግ ላይ እየደረሰ ያለው ትችትና ጫና መጨመሩን ይቀጥላል፣ ምክንያቱም ዩናይትድ ነጥቦችን ለማግኘት ማሸነፍ ይኖርበታል ሲል ነው የቀድሞ የማንቸስተር ዩናይትድ እንዲሁም የቶተንሃም ተጫዋች ዲሚትሪ ቤርባቶቭ የተናገረው። አሁን ላይ ያለው 14ተኛ ደረጃ ነው፣ ይህ የማይታመን ነው በማለት ነው በሀዘኔታ ስሜት የተናገረው ይህ ተጫዋች። ይህንን ነገር ለማስተካከል ብቸኛው መንገድ ነጥቦችን ማግኘት ነው። ሆኖም እየተጫወቱበት ያለው መንገድ ያንን ለማሳካት አያስችልም፣ ከባድ ነው ሲል ነው የተናገረው። የኤሪክ ቴንሃግ ቀንደኛ ደጋፊ የነበረው ጋዜጠኛው ጎልድብሪጅ ከጨዋታው በኋላ ሀሳቡን ሰጥቷል። ቴንሃግ ምን እየሰራ እንደሆነ አልገባኝም። ኤሪክሰን ባለፉት ጨዋታዎች 180 ደቂቃዎችን ተጫውተዋል። ኤሪክሰን ግን በክረምት ዋነኛ እቅድ አልነበረም። ዛሬም የተሰለፈው ጆን ኤቫንስ እቅዱ ውስጥ የነበረ ተጫዋች አይደለም። ኤሪክ ቴንሃግ የሚቀበለውን 17 ሚሊዮን ፓውንድ ለማግኘት እየሞከረ ነው የሚመስለው ሲል ነው ስላቅ መሰል አስተያየቱን የሰጠው ይህ ጋዜጠኛ። ፖል ስኮልስም ሀሳቡን ሰጥቷል። ኤቫንስ 36 ዓመቱ ነው። የመጣውም ከማንቸስተር ዩናይትድ ጋር ልምምድ ለመስራት ነበር። ከዛም አሁን ላይ የእነርሱ ምርጥ ተከላካይ ሆኗል። ይህ ከሆነ ልክ ያልሆነ ነገር እንዳለ ይነግርሃል ሲል ነው የተናገረው። ቀጥሎም እንግዲህ ለመመልከት የሚከብድ ጨዋታ ነው። ሁለቱም ቡድኖች ለምርጥ አቋማቸው የተጠጋ ብቃት እንኳን አላስመለከቱንም። ዩናይትድ በጫና ውስጥ ያለፉ ሲሆን ለማሸነፍ ሳይሆን የገቡት ራሳቸውን ለማዳን የሚያስችል ታክቲክ ነው የተጠቀሙት ሲል ነው ሀሳቡን የገለጸው። ማንቸስተር ዩናይትድ እንግዲህ አሁንም ቢሆን እጅግ በጣም ትችቶችን ነው እየቀረበበት የሚገኘው በቀድሞ legend ተጫዋቾቹ እንዲሁም የተለያዩ ጋዜጠኞች። ኤሪክ ቴንሃግ አሁንም እጅግ በጣም ጫና የበዛባቸው አሰልጣኝ እየሆኑ ይገኛሉ። የማክሰኞው ስብሰባ እንግዲህ ምናልባትም የመጨረሻውን ውሳኔ የሚያሳውቅበት ሊሆን ይችላል። ትላንትና ሰር ጂም ራትክሊፍ እንግዲህ በጨዋታው ላይ ተገኝተው ነበር። ሰር ጂም ራትክሊፍ፣ ጆኤል ግሌዘር እና የቦርዱ አባላት ሙሉ ጨዋታውን ሲከታተሉ ነበር። ሰር አሌክስ ቻፕማን ፈርጉሰንንም ጨምሮ እንግዲህ ውሳኔዎች በዚህ ሳምንት ይፋጠናሉ ተብሎ ይጠበቃል። ትላንት ኖቲንግሃም ፎረስት ከቼልሲ ያደረጉትን ጨዋታ 1-1 መውጣታቸውን ነግረናቸዋል። የቼልሲን ግብ ኖኒ ማዱዌኬ ሲያስቆጥር ለኖቲንግሃም ፎረስት ክሪስ ውድ ነው ከመረብ ማሳረፍ የቻሉት። የሰማያዎቹ የፊት መስመር ተጫዋች ኖኒ ማዱዌኬ በዝውውር ዘመኑ አራተኛ የፕሪሚየር ሊግ ግቡን ነው ማስቆጠር እየቻለው። ይህ ተጫዋች ድንቅ አቋሙን እያሳየ ይገኛል በቼልሲ ቤት። ኮል ፓልመር በ2024 12 የፕሪሚየር ሊግ assist ኦችን በማድረግ ቀዳሚ የሊጉ ተጫዋች መሆን ችሏል። ከማንቸስተር ሲቲ ከለቀቀ በኋላ ራሱን በቼልሲ ቤት እያገኘ የሚገኘው ኮል ፓልመር በ2024 እንግዲህ 12ኛ assist ኡን ነው ማድረግ የቻለው። ማርክ ኩኩሬላና ዌስሊ ፎፋና እንግዲህ የማስጠንቀቂያ ካርድ መመልከታቸውን ተከትሎ በቅጣት በቀጣይ የሊቨርፑል ጨዋታ የሚያመልጣቸው ይሆናል። ይህን ከባድ ጨዋታ እንግዲህ ኩኩሬላና ፎፋና እንደማይኖሩ ነው በአምስት ቢጫ ካርድ እየተረጋገጠው። ማሸነፍ ይገባን ነበር ያለው ደግሞ ኤንዞ ማሬስካ ነው። ከአምስት ተከታታይ ድል በኋላ ነጥብ የጣሉት ሰማያዊዎቹ ዋና አሰልጣኝ ኤንዞ ማሬስካ ቡድናቸው ማሸነፍ ይገባው እንደነበር ገልጿል። በጣም ጥሩ ቡድን ነው የገጠምነው፣ በጣም በጥሩ መልኩ እንደሚከላከሉ እናውቅ ነበር ያሉት ኤንዞ ማሬስካ ጨዋታው አስቸጋሪና ውስብስብ ነበርም ብለው ተናግሯል። ቡድናቸው አስደሳች እንቅስቃሴን ማድረጉ ያስረዱት አሰልጣኙ ግብ ጠባቂያቸው በጣም ልዩ ነበር፣ በርካታ ግብ እድል ፈጥረናል፣ ማሸነፍ ይገባን ነበር ሲሉ ነው የተናገሩት። ኖቲንግሃም ፎረስት እንግዲህ በቀይ ካርድ አንድ ተጫዋች ማጣታቸው አይዘነጋም። ወደ 25 ደቂቃዎችን የሚያክል ደቂቃዎች በ10 ተጫዋቾች ነው ለማጠናቀቅ እየተገደዱት ኖቲንግሃም ፎረስቶች። ቶተንሃም ሆትስፐርም ሽንፈት ገጥሞታል።
የሰሜን ለንደኑ ክለብ ቶተናም ከብራይተን ጋር ያደረገውን የሰባተኛ ሳምንት መርሃ ግብር 3-2 በሆነ ውጤት ነው የተሸነፈው። 2-0 መምራት ቢችልም ይህ team እንግዲህ ከኋላ ተነስተው ብራይተኖች እንግዲህ ሶስት ጎሎች በማስቆጠራቸው 3-2 በሆነ ውጤት ነው ማሸነፍ የቻሉት። አንጌ ፖስቴኮግሉ ይህ ለስፐርስ ከፈረምኩት በኋላ ያጋጠመኝ አስከፊው ሽንፈት ነው በማለት ተናግረዋል። ተበሳጭቻለሁ፣ እናም በዚህ በጣም ተናድጃለሁ። ሁለተኛ አጋማሽ ለእኔ ምንም ተቀባይነት የለውም በማለት ነው የተናገሩት። እጣ ፋንታችንን በጸጋ ተቀብለናልና እኔ እዚህ በነበርኩበት ጊዜ እንደዚህ አድርገን ስለማናውቅ ነገሩን ለመረዳት አስቸጋሪ ሲልም ነው የተናገሩት የቶተናሙ አሰልጣኝ አንጌ ፖስቴኮግሉ። በጣሊያን ሴሪያ ጁቬንቱስ ነጥብ ተጋርቶ ወጥቷል። በጣሊያን ሴሪያ ሰባተኛ ሳምንት መርሃ ግብር ጁቬንቱስ ከካግሊያሪ ጋር ያደረጉትን ጨዋታ ባለቀ ሰዓት በተቆጠረበት ግብ 1-1 በሆነ አቻ ውጤት ማጠናቀቅ ችለዋል። የጁቬንቱስ ግብ ዱሳን ቭላሆቪች ሲያስቆጥር ለካግሊያሪ ደግሞ ማሪን ከመረብ ማሳረፍ ችሏል። ሰርቢያዊ የፊት መስመር ተጫዋች ዱሳን ቭላሆቪች በውድድር ዘመኑ አምስተኛ የሊግ ግቡን ነው ማስቆጠር እየቻለው። ጁቬንቱስ በውድድር ዘመኑ የመጀመሪያ የሴሪያ ግብ ነው የተቆጠረበት። በሊጉ የደረጃ ሰንጠረዥ ጁቬንቱስ በ13 ነጥብ ሶስተኛ ደረጃ ላይ ሲገኝ ካግሊያሪ በ6 ነጥብ 15ኛ ደረጃ ላይ ይገኛሉ። በቀጣይ ጨዋታ ቅዳሜ ጁቬንቱስ ከላዚዮ እንዲሁም ካግሊያሪ ከቶሪኖ ያደርጉት ጨዋታ ተጠባቂ ነው ከ international break ኡ በኋላ። ባርሴሎናም ወደ አሸናፊነቱ ተመልሷል። ያለፈው ሳምንት በኦሳሱና የተሸነፈው ባርሴሎና ትላንትና እንግዲህ ወደ አሸናፊነቱ ነው የተመለሰው። የካታሎኑ ክለብ ባርሴሎና የስፔን ላሊጋ የዘጠነኛ ሳምንት መርሃ ግብር ከዲፖርቲቮ አላቬስ ጋር ያደረገውን ጨዋታ 3-0 በሆነ ውጤት ነው ማሸነፍ የቻለው። የባርሴሎናን የማሸነፊያ ግቦች ሮበርት ሌዋንዶስኪ ነው ሃትሪክ በመስራት በዚህ ጨዋታ ላይ ሶስት ጎሎችን ማስቆጠር የቻለው። ሆላንዳዊ የፊት መስመር ተጫዋች ሮበርት ሌዋንዶስኪ በዚህ የውድድር ዘመን 10ኛ የሊግ ግቡን ነው ማስቆጠር የቻለው ትላንትና። ይህንንም ሃትሪክ መስራት የቻለው እንግዲህ በ36 ደቂቃዎች ውስጥ ነው። የሊግ ደረጃውን ለማየት ያክል ባርሴሎና በ24 ነጥብ አንደኛ ደረጃ ላይ ሲገኝ ዲፖርቲቮ አላቬስ በ10 ነጥብ 12ኛ ደረጃ ላይ ይገኛል። ቀጣይ መርሃ ግብር እሁድ ባርሴሎና ከሲቪያ እንዲሁም ዲፖርቲቮ አላቬስ ከሪያል ቫላዶሊድ የሚጫወቱ ይሆናል። ወደ ሌሎች መረጃዎቻችን ስናልፍ ውድ አድማጮቻችን፣ ክርስቲያኖ ሮናልዶ የ33 ዓመቱ ተጫዋች በሚቀጥለው ክረምት ከማንቸስተር ሲቲ ጋር ያለውን ውል ሲያልቅ ኬቨን ደብሪንን እንዲያስፈርሙ አልናስርን እየጠየቀ ነው የሚሉ መረጃዎች ናቸው ሙንዶ ዲፖርቲቮ ይዞት የወጣው መረጃ። ኬቨን ደብሪን እንግዲህ የሚፈርም ከሆነ ምናልባትም በሳምንት 1 ሚሊዮን ዶላር ውል ጠረጴዛ ላይ ተቀምጦለታል የሚል መረጃ ነው ይዞት የወጣው። ስሙ ከባርሴሎና ጋር የተገናኘ ቢሆንም ኤርሊንግ ሃላንድ በማንቸስተር ሲቲ ብቻ እንደሚያተኩር ፋብሪዚዮ ሮማኖ ተናግሯል። ይህ ተጫዋች ሪያል ማድሪድ እና ባርሴሎና እንደሚፈልጉት ይታወቃል። ሰሞኑን ደግሞ ባርሴሎናዎች እንግዲህ ይህንን ተጫዋች እንደሚፈልጉትና ከእሱ ጋር ስሙ እንደተያያዘ ቢነገርም ፋብሪዚዮ ሮማኖ ከማንቸስተር ሲቲ ጋር ብቻ ያተኩራል ሲል ነው የተናገረው። ፔፕ ጋርዲዮላ በሚቀጥለው season በማንቸስተር ሲቲ ቤት ለመቆየት አስቧል ይለናል። ይህ መረጃ ደግሞ ባለፈው የውድድር ዘመን በጣም ታማኝ ያልሆኑ ምንጮች በማንቸስተር የመጨረሻው የውድድር ዘመን እንደሆነ ሲናገሩ ነበር። ነገር ግን ፔፕ ጋርዲዮላ አሁንም ቢሆን በእንግሊዝ ፕሪሚየር ሊግ እንደሚቆይ ነው አንዳንድ ሹክሹክታዎች እየተነገሩ የሚገኙት። ማንቸስተር ሲቲ፣ አርሰናልና ባየር ሙኒክ እንዲሁም ሪያል ማድሪድ ፍሎሪያን ዊርትዝ ለማዘዋወር በክረምቱ ይፋለማሉ ይለናል። ይህ መረጃ ደግሞ ስፖርት ቢልድ ነው ይህንን ነገር ያሳወቀው። ሊቨርኩሰኖች ለአጥቂው 150 ሚሊዮን ፓውንድ ይፈልጋሉ። ነገር ግን እነዚህ አራቱ ክለቦች እንደሚፋጠጡ ነው መረጃዎች እያሳዩ የሚገኙት። የቼልሲ መረጃዎችን ለማየት ያክል ሞይሴስ ካይሴዶ በማሬስካ ላይ ሀሳቡን ሰጥቷል። ማሬስካ ኃላፊነት ሰጥቶኛል። አሰልጣኙ ይህንን ሲያደርግ ጥሩ ነው፣ ምክንያቱም ጥሩ መስራት እንደምትችል ስለሚያውቅ ሁልጊዜ ቡድኑን በማጥቃትና በመከላከል እንድትረዳው ይነግረኛል። እናም በሜዳ ውስጥ የማደርገው ይህንኑ ነው ሲል ተናግሯል። አሰልጣኙ ኳስ እኛ ጋር ሲቆይ ይወዳል። ኳስ ለማቆየት እሞክራለሁ። በእያንዳንዱ ጨዋታ ኳሶችን assist ለማድረግ ወይም ጥሩ ፓሶችን ለማቀበልና የጎል እድሎችን ለመፍጠር እሞክራለሁ። ቡድኑ ጨዋታውን እንዲያሸንፍ ስረዳው በጣም ደስተኛ ነኝ ሲል ነው ሞይሴስ ካይሴዶ የተናገረው። ሞይሴስ ካይሴዶ አምበል ሆኖ ሲመረጥ ለእኔ ትልቅ ትርጉም አለው ሲል ነው የተናገረው። በራሴ በጣም እኮራለሁ። በዓለም ላይ ካሉ ምርጥ ቡድኖች ውስጥ የአንዱ አምበል መሆን ህልም ነው። ለዚህም በጣም አመስጋኝ ነኝ፣ ምክንያቱም ያለ ማሬስካ የማይቻል ነበር ሲል ነው ሀሳቡን እየሰጠው። ወደ አርሰናል መረጃዎቻችን ስናልፍ ካይ ሃቨርትስ ጉዳት አጋጥሞታል። የጀርመን ብሔራዊ ቡድን ተጫዋች ካይ ሃቨርትስ ጉዳት እንዳጋጠመው ነው እየተነገረ የሚገኘው። በዚህም ከጀርመን ብሔራዊ ቡድን ጋር እንደማይጓዝና ከስብስብ ውጪ እንደሆነ ነው ይፋ የተደረገው። አሰልጣኝ ጁሊያን ናግልስማን በካይ ሃቨርትስ ምትክ የሜንዙን አጥቂ ጆናታን ቡርካርድትን መጥራታቸው ተገልጿል። ጀርመን በቀጣይ ከኔዘርላንድና ከቦስኒያ ሄርዞጎቪና ጋር የአውሮፓ ኔሽንስ ሊግ ጨዋታውን ታደርጋለች። ወደ አቅሜ እየተመለስኩ እገኛለሁ ያለው ደግሞ ጋብሪኤል ማርቲኔሊ ነው። በአርሰናል በጣም ደስተኛ ነኝ። አሁን በእውነቱ ወደ አቅሜ እየተመለስኩ መሆኔ እርግጠኛ ነኝ። እናም እንደገና እግር ኳስን በደንብ ለመጫወት እየሞከርኩ ነው ሲል ነው የተናገረው። አርቴታ በአንተ መስመር ጫና መፍጠር አለብህ፣ እንዲሁም ተከላካዮችን መረበሽ አለብህ ብሎኛል። በተጨማሪም ጎሎችንና የጎል እድሎችን መፍጠር አለብህ ብሎኛል። በጣም ጥሩ ነገር ሰርተናል ብዬ አስባለሁ። ጨዋታውን አሸንፈናል። በጣም ደስ ብሎኛል። ቀጣይ የ international ጨዋታ አለን። እዛ ወደዚያ ሄደን የአካል ብቃት እንቅስቃሴ ለማድረግና ስለ መጪው ጨዋታ ማሰብ አለብን ሲል ነው ጋብሪኤል ማርቲኔሊ የተናገረው። እኛ ከአርሰናል አናንስም ያለው ደግሞ የፒኤስጂው አሰልጣኝ ኤንሪኬ ነው። ሉዊስ ኤንሪኬ እንግዲህ እኛ ከአርሰናል ካለበት ደረጃ የራቅን አይደለንም ያሉት ሉዊስ ኤንሪኬ ይህንን ጨዋታ ሜዳችን ላይ ደግመን ብንጫወት ውጤቱ የተለየ ሊሆን ይችላል ብለዋል። መድፈኞቹ ባለፈው ሳምንት እንግዲህ ኤምሬትስ ላይ 2-0 ማሸነፋቸው አይዘነጋም። ሊቨርፑል በቀጣይ እነማንን ያገኛል? አርኔ ስሎት የሚመራው የመርሲሳይዶ ክለብ ሊቨርፑል ከመጀመሪያ 10 ጨዋታዎች ዘጠኙን በማሸነፍ ድንቅ አጀማመር ማድረግ ችሏል። ኔዘርላንዳዊው አሰልጣኝ አርኔ ስሎት የመጀመሪያ ዘጠኝ ጨዋታዎችን ያሸነፉ የመጀመሪያው የሊቨርፑል አሰልጣኝ መሆናቸው አይዘነጋም። ሊቨርፑል በቀጣይ እነማንን ያገኛል ለማለት ያክል ቼልሲን በእሁዱ ጨዋታ እንግዲህ Super Sunday ያገኛል ከ international break በኋላ። ከዛ በኋላ በቻምፒየንስ ሊጉ አርቢ ሌፕዚግን ያገኛል። ከዛ በኋላ ከአርሰናል ጋር ይገናኛል። በሊግ ካፕ ደግሞ ብራይተንን ያገኛል። እንዲሁ በእንግሊዝ ፕሪሚየር ሊግ ከብራይተን ጋር ይጫወታል። በቻምፒየንስ ሊጉ ባየር ሊቨርኩሰንን ያገኛል። ከዛ በእንግሊዝ ፕሪሚየር ሊግ አስቶን ቪላን፣ ሳውዛምፕተንን የሚያገኝ ይሆናል። ከዛ በኋላ ከሪያል ማድሪድ ጋር በቻምፒየንስ ሊግ የሚያደርገው ጨዋታ ተጠባቂ ነው። ከዛም ማንቸስተር ሲቲን በተከታታይ የሚያገኙ ክለቦች ናቸው። ከእነዚህ ውስጥ እንግዲህ ማንቸስተር ሲቲ፣ ሪያል ማድሪድ፣ አስቶን ቪላ፣ ባየር ሊቨርኩሰን፣ አርሰናል እና ቼልሲ እጅግ በጣም ከባዶቹ ጨዋታዎች ናቸው ለሊቨርፑሎች። በሪያል ማድሪድ ቤት ቪኒሺየስ ጁኒየር ትከሻው ላይ ጉዳት ማስተናገዱ የተረጋገጠ ሲሆን በቀጣይ በዓለም አቀፍ የሀገራት ጨዋታ ላይ ሀገሩን ወክሎ ይጫወታል ተብሎ አይጠበቅም። በዚህም እንግዲህ ከብራዚል ብሔራዊ ቡድን ይቀነሳል ተብሎ ነው እየተጠበቀ የሚገኘው። ምናልባት በዚህ 2 ሳምንታት ውስጥ የሚያገግም ከሆነ ለሪያል ማድሪድ ቀጣይ ጨዋታ ሊደርስ ይችላል የሚሉ መረጃዎች እየወጡ ይገኛሉ። ዳኒ ካርቫሃል ደግሞ ከ8 እስከ 10 ወራት ከሜዳ ሊርቅ ይችላል የሚሉ መረጃዎች ናቸው እየበዙ የሚገኙት። ከትላንት በስቲያ በተደረገው ጨዋታ ላይ እጅግ በጣም አሰቃቂ ጉዳት ያጋጠመው ዳኒ ካርቫሃል ምናልባትም በዚህ ዓመት ምንም አይነት ጨዋታ ላያደርግ ይችላል። እናም በ ACL ጉዳት ምክንያት ከ8 እስከ 10 ወራት ሊርቅ እንደሚችል ነው እየተነገረ የሚገኘው። የተጫዋች ከጉዳት እንደተመለሰ ይታወቃል። ምናልባት አንድ ወር ነው በመሀል ለጨዋታ ብቁ የሆነው። አሁንም እንግዲህ ወደ ጉዳት ነው ያመራው ይህ ተጫዋች። እናም ዳኒ ካርቫሃል መጎዳቱን ተከትሎ እንግዲህ ሪያል ማድሪዶች የሊቨርፑልን የአካዳሚ ውጤት የነበረውና አሁን legend ተጫዋቻቸው የሆነውን ትሬንት አሌክሳንደር አርኖልድን ነው እየተመለከቱ የሚገኙት የሚሉ መረጃዎችም እየበዙ ይገኛሉ። የዳኒ ካርቫሃል ተተኪ በማድረግ እንግዲህ ትሬንት አሌክሳንደር አርኖልድን እንግዲህ ለማስፈረም እየጣሩ የሚገኙ ይሆናል። ዳኒ ካርቫሃል እስከ 2026 ድረስ ውሉን ማራዘሙም ተነግሯል በትላንትናው ዕለት። ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። በነገው የጠዋት ፕሮግራማችን እስከምንገናኝ ድረስ እኛ ከወዲሁ እንሰናበታለን። ሀሳብ አስተያየት ካላችሁ comment box ላይ አጋሩን። Like ያላረጋችሁ ደግሞ like እንድታደርጉ እንጋብዛችኋለን። Subscribe ያላረጋችሁ subscribe በማድረግ ትኩስና አዳዲስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን እንላለን። እኛ ከዚሁ አበቃን። ቻው ቻው።